በጅማ ከተማ የብስክሌት ስፖርት ትኩረት እንዳልተሰጠው ተገለጸ። የግብአት እጥረትና የስፖርተኞች በክበብ አለመታቀፍ ለስፖርቱ ትኩረት ማነስ ምክንያት ናቸው ተብሏል። እስማኤል አሚን ዝርዝር አለው።
ጅማ ከተማ በብስክሌት ስፖርት ቀደምት ከሚባሉት ጎራ የምትገኝ ሲሆን ጠንካራ የብስክሌት ቡድን እንዳላቸው የከተማው ስፖርት ኮሚሽን ጽሕፈት ቤት ኃላፊ አቶ አጃይብ አባ መጫ ተናግረዋል።
በእኛም የሚደገፍ ደግሞ የሳይክል ጠንካራ የሆነ የፕሮጀክት አለበት፣ የሳይክል ማለት ነው።
ነገር ግን ለብስክሌት ስፖርት እየተሰጠ ያለው ትኩረት እንደተባለው እንዳልሆነ የተናገሩት የብስክሌት ቡድኑ አሰልጣኝ የተሰጠው ትኩረት እጅግ አናሳ መሆኑን ተናግረዋል።
ትኩረት የሚሰጥበት ነገር የለም። ባለድርሻ አካልም ብናይ ውድድሩ እንኳን አዘጋጅተን ለውድድር ቦታ ላይ የሚመጡ ባለድርሻ አካላቶች የሉ። ትኩረት አይሰጥም። ትኩረቱ ብስክሌት እንትን ላይ፣ እግር ኳስ ላይ። ስፖርቱ ሁሉም አንድ ነው። አንዱ ትልቅ ነው፣ አንዱ ትንሽ ነው የሚባል ነገር የለም። ለዛ ግን ትኩረት ቢሰጥ ብዙ አትሌቶች አሉ፣ ብዙ ተጫዋቾች አሉ።
የብስክሌት ስፖርት የግብአት ማነስን ጨምሮ ልጆቹን በክለብ የሚያቅፋቸው አለመኖር ለስፖርቱ እድገት መቀጨጭ ዋነኛ ምክንያት መሆኑ ተገልጿል።
እና material የለም፣ ለስፖርተኛው የሚበቃው በቂ የሆነ ነገር የለም። አሁን የቀረቡ ልጆች ትናንሾች ናቸው። ስለዚህ መንግስት በዚህ ነገር ላይ ትኩረት ቢሰጥበት ስፖርቱ ከዚህ በፊት የነበረበት ቦታ ላይ መድረስ ይችላል። ብስክሌት ስፖርት አድካሚ ነው። ድካም እንዳለው ድጋፍ ቢደረግ ብዙ ነገር አለ። ክለቦች ድጋፍ ቢያደርጉልን፣ በክለብ ልጆቹ ቢታቀፉ፣ ሆቴሎች ቢያቅፏቸው ልጆቹን ብዙ ነገር መሰራት ይችላል።
ጅማ በብስክሌት ስፖርት ያላትን ታሪክ ለመመለስ ለስፖርቱ የሚደረገው ድጋፍ መጠናከር እንዳለበትም ተጠቁመዋል።
እኛ የህዝብ ልጆች ነን ብዬ ነው የማስበው። እነሱ ሊይዙን ይገባል። ደግሞ ስፖርተኝነት ልዩነት ነው። እኔ ከጓደኛዬ እኩል በየአይነት በልቼ እንዴት ነው እዚህ መጥቼ የምጫወተው? ልዩነት እስከሆነ ድረስ ለየት ያለ ነገር ተጠቃቅሜ ለየት ያለ ብቃት ማሳየት እንድችል፣ ያለኝን አቅም ማውጣት እንድንችል ህዝቡ እጁን ቢዘረጋ ብዬ ነው።
ወደ እግር ኳስ ዜና ስናልፍ የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ነገ ወላይታ ድቻ ከባህር ዳር ከተማ፣ ሰበታ ከተማ፣ ወልቂጤ ከተማ በሚያደርጉት ጨዋታ ይጀመራል። በመጠኑ መሻሻል ውስጥ ያለው ወላይታ ድቻ በዝውውር ገበያው በንቃት ተሳትፏል። ወልቂጤና ባህር ዳር የዋንጫ ተፎካካሪ ሆነው ለመቀጠል በቀጣዮቹ ጨዋታዎች ውጤት ማስመዝገብ ይጠበቅባቸዋል። ዝርዝሩን የያዘው ሀብታሙ ካሴ ነው።
የኢትዮጵያ ፕሪምየር ሊግ ከ14 ቀናት ረፍት በኋላ ነገ ሲመለስ ጠዋት 4 ሰዓት ወላይታ ድቻ ከባህር ዳር ከተማ ጨዋታቸውን ያከናውናሉ። ግዙፉ የባህር ዳር ዓለም አቀፍ ስታዲየምም 30 የፕሪምየር ሊግ ጨዋታዎችን በብቃት ለማስተናገድ ዝግጅት መጠናቀቁም ተገልጿል። የጦና ንቦቹ ከጣና ሞገድ በፕሪምየር ሊጉ እስካሁን ሶስት ጊዜ ተገናኝቷል። ሁለቱን በአቻ ውጤት ሲያጠናቀቁ አንዱን ደግሞ ወላይታ ድቻ አሸንፏል። በሁለቱ ክለቦች የሶስት ጊዜ ግንኙነት የተቆጠሩት ሶስት ግቦች ብቻ ናቸው። ወላይታ ድቻ በሊጉ የአሰልጣኝ ለውጥ ካደረጉ ክለቦች መካከል ቀዳሚው ነው። አሰልጣኝ ዘላለም ሽፈራው ቡድኑን ከወራጅ ቀጠና ከፍ አድርገውታል። ቡድኑ ካደረጋቸው 10 ጨዋታዎች ሶስቱን አሸንፎ በአንዱ አቻ ተለያይቶ በስድስቱ ተሸንፎ 10 ነጥቦችን በመሰብሰብ ዘጠነኛ ደረጃ ላይ ተቀምጧል። የዝውውር መስኮቱ መከፈቱን ተከትሎም በርካታ አዳዲስ ተጫዋቾችንም አስፈርሟል። ቡድኑ ግብ ጠባቂው ዳንኤል አጄንና አማካኙ ጋቶች ፓኖምን ጨምሮ ሌሎች ተጫዋቾችም ቡድኑን መቀላቀላቸው በሊጉ ለመቆየት የሚያደርጉትን ትግል ስኬታማ ያደርግላቸዋል ተብሎ ይታመናል። በአሰልጣኝ ፋሲል ተካልኝ የሚመራው ባህር ዳር ከተማ አጀማመሩ ጥሩ ቢሆንም የተጠበቀውን ያህል በውጤት ጎዳና መጓዝ አልቻለም። አራት አሸንፎ አራቱን አቻ ተለያይቶ በሶስቱ ተሸንፎ በ16 ነጥቦች አምስተኛ ደረጃ ላይ የተቀመጠው ባህር ዳር ከተማ ቀጣዮቹን ጨዋታዎች በሜዳ የሚያደርግ መሆኑና በሜዳው ካለው ሪከርድ ጋር ተዳምሮ ከባድ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። የሰለሞን ወዴሳና መናፍ አወል የተከላካይ ክፍል ጥምረት፣ የፍጹም አለሙ የመሀል ሜዳ ትዕይንት፣ የፍቅረ ሚካኤል አለሙ ሚዛን ጠባቂነት፣ የባየ ገዛኸኝ ጨራሽነት ቡድኑን ወደፊት ሊያንደረድረውም ይችላል ተብሎ ይታመናል። ባህር ዳር ከተማ በ11 ጨዋታዎች 17 ግቦችን ቢያስቆጥርም 12 ግቦች ተቆጥረውበታል። ባህር ዳር የግብ ዕድሎችን ለመፍጠር የማይቸገር ግን ደግሞ ወደ ጎል በመቀየር በኩል ከፍተኛ ችግር ካለባቸው ክለቦች መካከል አንደኛው ነው። ነገ ቀን 9 ሰዓት ሰበታ ከተማ ከወልቂጤ ከተማ ጋር ጨዋታቸውን ያደርጋሉ። ሁለቱ ክለቦች በፕሪምየር ሊጉ በታሪክ ለሁለተኛ ጊዜ ነው የሚገናኙት። ባለፈው ዓመት ለመጀመሪያ ጊዜ ተገናኝተው ሰበታ ከተማ 1-0 ማሸነፉ ይታወሳል። ሰበታ ከተማ በዚህ ዓመት በየጨዋታው በአመዛኙ የኳስ ቁጥጥር ብልጫን ቢወስድም ውጤት መሰብሰብ ግን አልቻለም። ሰበታ እስካሁን ማስቆጠር የቻለው 10 ግቦችን ብቻ ነው። 14 ግቦችን ደግሞ አስተናግዷል። በ10 ነጥቦች 10ኛ ደረጃ ላይ የተቀመጠው ቡድኑ የመውረድ ስጋት ከተደቀነባቸው ቡድኖችም አንደኛው ነው። ከአሰልጣኙ የጨዋታ አቀራረብና ከተጫዋቾች የአጨዋወት ባህሪ አንጻር የባህር ዳር ስታዲየም ሊመቻቸው ይችላል ከተባሉት ቡድኖች መካከልም ነው። የዚህ ዓመት የፕሪምየር ሊጉ ክስተት ቡድን ወልቂጤ ከተማ ከአጥቂ መስመር ውጭ የተሟላ ቡድን እንደሆነ አሳይቷል። የአሰልጣኝ ደግአረገ ይግዘው ተለዋዋጭ አቀራረብ ለተጋጣሚ ቡድኖች ፈታኝ ሲሆንም ተመልክተናል። የቶማስ ስምረቱ በተለየ መልኩ ከደረጃው ከፍ ማለት፣ የአብዱልከሪም ወርቁና የፍሬው ሰለሞን የመሀል ክፍል ጥምረት ተጋጣሚን እንደፈለገ ሲያፈራርስ ተመልክተናል። ወልቂጤ ከተማ 16 ነጥቦችን ሰብስቦ ስድስተኛ ደረጃ ላይ ተቀምጧል። ቅዳሜ ዕለት ሊጉ ሲቀጥል ኢትዮጵያ ቡና ከሀዲያ ሆሳዕና የሚያደርጉት ጨዋታ ይጠበቃል። በዚያው ዕለት ቅዱስ ጊዮርጊስ ከአዳማ ከተማ ጋር ይገናኛሉ። እሁድ ደግሞ ጅማ አባጅፋር ከሲዳማ ቡና፣ ሐዋሳ ከተማ ከፋሲል ከነማ ጨዋታቸውን የሚያደርጉ ሲሆን ድሬዳዋ ከተማ የ12ኛው ሳምንት የቤት ኪንግ ኢትዮጵያ ፕሪምየር ሊግ አራፊ ቡድን ነው።
It's gonna be a lovely afternoon here. What